ፈርሜልሻለሁ እና ማስገባት ትችያለሽ። ከዛም ባለፈ ምናልባት ከኔ የምትፈልጊያቸው ነገሮች ካሉ፣ የምትፈልጊው ነገር በየትኛውም ሰዓት በየትኛውም ጊዜ በቤትሽ ነው መተሽ መውሰድ ትችያለሽ። ምንም አይነት ንብረት አልፈልግም እኔ። ሁሉም ነገር በራስሽ ማድረግ ትችያለሽ። ወረቀቱ ላይ
ነገሮች በዚህ ሁኔታ ባይሄዱ፣ ነገሮች እንደዚህ አይነት መልክ ባይዙ የተሻለ ነበር። ነገር ግን አንዴ ሰዓቱ ሄዷል። በእርግጥ አሁንም ቢሆን የማስተካከል እድሉ በጣም አለው አብርሽ። አንድ ነገር እርግጠኛ ሆኜ ልነግራችሁ የምችለው ቤተሰቦቼ፣ ሩታና አብርሽ መታረቃቸው አይቀርም። ምክንያቱም አብርሽ ከዚህ በፊት ሲያደርግ የነበረው፣ ሲል የነበረው በሙሉ ንጹሕ ፍቅር እንዳለው ያሳይበት ነበር፣ ይናገርም ነበር። ሩታም ደግሞ እንደዛው ንጹሕ ፍቅር ለአብርሽ እንዳላት፣ ብዙ ነገር ተፈጥሯል። ከዚህ በፊት ብዙ አይነት ችግር ተፈጥሯል። ነገር ግን ይህንን ችግር ማስወገድ ከቻሉ፣ ይህንን ችግር ተረጋግቶ አሁን ካሉበት ስሜት ለአንድ አፍታ ወጥተው መነጋገር ከቻሉ እርግጠኛ ነኝ ቤተሰቦቼ ይታረቃሉ። እርግጠኛ ነኝ ነገሮች መስመር ይይዛሉ ብዬ ተስፋ አድርጋለሁ። አላችሁ ብዙዎቻችሁ የእነ አብርሽ ሕይወት መልካም እንዲሆን፣ የአብርሽ ልጅ ያለ አባት እንዳያድግ፣ የሩታ ልጅ ያለ እናት እንዳያድግ ብዙ የምትመኙ አላችሁ። እርግጠኛ ሆኜ የምነግራችሁ ቤተሰቦቼ አብርሽም የሚስተካከል ይመስለኛል።
ስለፈረምኩኝ መውሰድ ትችላላችሁ ወረቀቱ።
ሲቀጥል ደግሞ እዚህ ላይ ምንም አይነት ስለ ንብረት ክፍፍል ምናምን አያወራም።
አሁን አብርሽ እንደዚህ አይነት ነገር ሲያደርግ፣ ይህንን ፍርሚያ ሲፈርም እርግጠኛ ሆኜ የምነግራችሁ ምነው ባላደረግኩት የሚል አይነት ስሜት ውስጥ ሆኖ ይመስለኛል ይህንን ነገር እያደረገ ያለው። ምክንያቱም አብርሽ ንጹሕ ፍቅር ካለው፣ ከዚህ በፊትም ንጹሕ ፍቅር ለሩታ ሲሰጣት ከነበረ፣ ከዚህ በፊት ሲል የነበረው በሙሉ እውነት ከሆነ ቤተሰቦች አሁን ላይ የተፈጠረው ነገር በሙሉ ቆጭቶታል። የተፈጠረው ነገር በሙሉ እንዲስተካከል ከልቡ ፈልጓል። ያንን የፈለገ ሰው ይህንን ፍርሚያ ፈርሞ ሲሰጣት እርግጠኛ ሆኜ የምነግራችሁ ቤተሰቦቼ ተሰምቶታል። ይህንን ችግር እንዴት አድርጎ መፍታት እንዳለበት እያሰበ ነው የሚሆነው። እንደዛም ነው ማሰብ ያለበት። እንደዛ ማሰብ ከቻለ ከቆጨው እመኑ ይስተካከላል አብርሽ።
Just ስለ ፍቺ ብቻ ነው። እኔ ንብረት ምንም አይነት ንብረትም እንደማልፈልግ እዚህ ላይ አስፍሬልሃለሁ። እና ያው ዛሬ ግድ መግባት ስላለበት ይሄ ወረቀት፣ ምክንያቱም የክሱን ወረቀት ስላለ ክሱንም እንዳነሳው ለህግ ማሳወቅ ስላለብኝ ሁለቱንም አስገባለሁ ማለት ነው። በጣም አድርጌ ነው የማመሰግነው። መልካም ጊዜ ይሁንላችሁ። እንደዋወላለን።
ትሄጃለሽ ይሉኛል።
ቤተሰቦች ሩታ ትክክል አይደለችም። በዚህ ውሳኔዋ አጥፍታለች። የእናንተ ሀሳብ ምንድን ነው? የእኔ ሀሳብ ትክክል ናት። በቃ አብርሽ ቤተሰቦች ከዚህ በፊት ይቅርታ አድርጋለት በምህረት ነበር ወደ ቤት የምታስገባው። Of course ይቅርታ ቆንጆ ነገር ነው። ምህረት በጣም ቆንጆ ነገር ነው። ነገር ግን አንድ ነገር ተደጋጋሚ ሲሆን ሲበዛ ያ ሰው በግልጽ እየነገራችሁ ነው። አፍ አውጥቶ እንኳን ቃል አውጥቶ እኔ አልፈልግሽም ማለት ቢከብደውም ግን ተመሳሳይ ነገር ሲያደርግባችሁ እንደማይፈልጋችሁ እየነገራችሁ ነው በግልጽ። ስለዚህ አብርሽ ሩታ ያንን ተረድተዋለች። በቃ እኛ ከዚህ በፊት ብዙ ጊዜ ብለነዋል። ሩታ ከአንድም 10 ሴት ጋር እየሄደ ሲመላለስ እንደ ባለትዳር አልነበረም አብርሽ ሲያደርገው የነበረው። ሩታ መወሰን እንዳለባት ብዙ ጊዜ ተናግረናል ብለናል። ስለዚህ አሁን ይሄ ውሳኔዋ አብርሽ እንዲሰማው ያደርጓል ብዬ አስባለሁ፣ ያስተምሯል ብዬ አስባለሁ። ከዚህ በኋላ ለሚመጣው ማንኛውም ነገር ማንኛውም ችግር እርግጠኛ ነኝ አንድ እርምጃ ሲራመድ እያሰበ ነው የሚራመደው። ትዳሩን፣ ልጁን፣ ፍቅሩን እያሰበ ነው የሚንቀሳቀሰው ብዬ አምናለሁ። ከተመለሰ የይቅርታ ስሜት እውነት ይቅርታ የሚጠይቃት ከልቡ ከሆነ፣ ተመልሶ እነዛ ሴቶች ጋር ማሄድ ከሆነ
ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላ
ቤተሰቦች ምንም አይነት ነገር ስትጀምሩ ከነ አብርሽ አሁን የምንማረው ትልቅ ትምህርት አለ። ከዚህ በኋላ ምንም አይነት ነገር ስታስቡ ከጓደኞቻችሁ ጋር ሊሆን ይችላል፣ ከቤተሰቦቻችሁ ጋር ሊሆን ይችላል፣ ከፍቅር አጋራችሁ፣ ከባለትዳራችሁ፣ ከምንም ነገር ጋር የሆነን ነገር ስታስቡ መጨረሻውን ማወቅ አለባችሁ። አብርሽ መጨረሻውን የሚያውቀው በምንድን ነው? ከዚህ በፊት አምስት ስድስት ሴት ጋር ሲሄድ ሩታ በይቅርታ ነበር የምትቀበሉ። እሱ ዛሬም በይቅርታ የምትቀበለው ነበር አብርሽ የመሰለው።
አብርሽ ዛሬም የይቅርታ ደጇ ክፍት እንደሆነ ነበር ያሰበው። ሩታ ግልጽ ነው የይቅርታ ልብ እንዳላት ይቅርም እንደምትለው፣ ነገር ግን ተደጋጋሚ ጊዜ ሲሆን በጣም በጣም ይደብራል፣ በጣም ይከብዳል። ይቅርታ ለማድረግ ራሱ በጣም ይከብዳል። ስለዚህ ከዚህ በኋላ ምንም አይነት ነገር ስትጀምሩ መጨረሻችሁ ማወቅ አለባችሁ። መጨረሻ ይሄ ነገር ምን ሊያመጣብኝ ይችላል፣ ትዳሬን፣ ቤተሰቦቼን፣ ጓደኞቼን ላጣበት እችላለሁ ወይ የሚለውን ነገር አውቃችሁ የሆነ ነገር መጀመር አለባችሁ።
ነገር ይሄ መጨረሻ ባይሆን ሁለታችሁም አስባችሁበት ነገሩን አስተካክላችሁት ቢሆን የተሻለ ነበር። አልሆነም እና አብርሃም ዛሬ ሲጠራኝ በጣም ደብሮኛል፣ ተሰምቶኛል። ማለት ከአንቺ ብዙ ነገር እጠብቅ ነበር፣ ከሱም በጣም ብዙ ነገር እጠብቅ ነበር። ያ ነገር ግን ከሁለታችሁም አላገኘሁም። ያው አብርሃም የወሰነው ውሳኔ አላቅም። ራስ አውራቸው አብርሃም፣ እኔ በጣም እየከበደኝ ነው።
እሺ፣ ለማንኛውም የፍቺ ወረቀት ላይ ፈርሜልሻለሁ እና ማስገባት ትችያለሽ። ከዛም ባለፈ ምናልባት ከኔ የምትፈልጊያቸው ነገሮች ካሉ የምትፈልጊው ነገር በየትኛውም ሰዓት በየትኛውም ጊዜ በቤትሽ ነው መጥተሽ መውሰድ ትችያለሽ። ምንም አይነት ንብረት አልፈልግም እኔ ሁሉም ነገር በራስሽ ማድረግ ትችያለሽ። እኔና አንቺ ስንለያይ ይህንን የፍቺ ወረቀት ላይ ስፈርምልሽ ከራሴ ልብስ ውጪ ከዛ ቤት ምንም አይነት ልብስ ይዤ አልወጣም። ለትንሽ ጊዜ ግን ራሴን እስከማደራጅ ድረስ እዛ ቤት ውስጥ ልታገኝ ትችያለሽ። ከዛ ውጪ ግን እዛ ቤት ውስጥም አልቆይም እና መልካሙን ሁሉ እመኝልሻለሁ። ለነበረን ጊዜም አመሰግናለሁ። ስለሰጠሽኝም ክብር እግዚአብሔር ያክብርሽ። ምናልባት እኔን በብዙ አይነት መንገድ ገምተሽኝ በብዙ አይነት መንገድ እንትን ተረድተሽኝ ሊሆን ይችላል። አንድ ቀን ግን ሁሉም ነገር ይገባሻል። ዛሬ ባይገባሽም አንድ ቀን ይገባሻል። የገባሽ ቀን ግን ብዙ ነገሮች ተቀይረው ነው ልታገኝ የምትችይው ማለት ነውና የወሰንሽው ውሳኔ አንቺ የሚያስደስትሽ ከሆነ፣ ለአንቺ ሰላም የሚሰጥሽ ከሆነ፣ አንቺን ደስተኛ የሚያደርግሽ ከሆነ ይሁንልሽ፣ ይሳካልሽ፣ ይቅናሽ፣ ሁሉ ነገርሽ ይድላሽ፣ መልካም ነገር ይግጠምሽ። ሌላ ምንም የምለው ነገር የለም እና ዛሬ የጠራሁሽ ወረቀቱ ላይ ስለፈረምኩኝ መውሰድ ትችላላችሁ ወረቀቱ።
እናመሰግናለን። እኔም የምፈልገው ይህንን ነው። ሲቀጥል ደግሞ ስለ ንብረት ምናምን ካየህ እዚህ ላይ ምንም ነገር እንደማልፈልግ ተጽፏል። እኔም ፈርሜበታለሁ። ያንተን ፊርማ ነበር የምጠብቀው እና ያው ዛሬ ግድ መግባት ስላለበት ይሄ ወረቀት፣ ምክንያቱም የክሱም ወረቀት ስላለ ክሱንም እንዳነሳው ለሕግ ማሳወቅ ስላለብኝ ሁለቱንም አስገባለሁ ማለት ነው። በጣም አድርጌ ነው የማመሰግነው። ያው በነበረን ቆይታ በሙሉ ያው የሚያስከፋኝንም የሚያስደስተኝም ጊዜያቶች ነበሩ። ያው የሚያስከፋኝን ትቼ ጥሩ የፍቅር ጊዜያቶችን እና የደስታ ጊዜያቶችን ስላሳልፍን አመሰግናለሁ። መጨረሻ እንደዚህ ቢሆን ጥሩ ነበረ። ነገር ግን እንዲህ እንዲሆን ስለተፈቀደ ይሄ ሆኗል። ስለዚህ እኔም ከነገ ወዲያ ወደ ቤተሰብ ጋር ልሄድ ስለሆነ መጠየቅ የምትፈልገውን ነገር በሙሉ አሁን ጠይቀኝ ጥሩ ነው። ምክንያቱም እኔም አንተን ከዚህ በኋላ አንገናኝም ማለት ነው። ስለዚህ የመጨረሻችን ስለሚሆን መጠየቅ የምትፈልገውን ዛሬውን መጠየቅ ትችላለህ።
በመጀመሪያ ደረጃ እኔ እናንተ አንገናኝም የምትይው ነገር እኔና አንቺ ምናልባት ፍቺ ፈጸምን ማለት ተለያየን ወይንም ሁሉ ነገር ቆረጠ ማለት አይደለም። ማወቅ ያለብሽ ነገር እኔና አንቺ መሀል ብዙ የሚያገናኘን ነገር አለ። ከዛም አልፎ ይህንን ወረቀት ስለፈረምኩልሽ ብቻ ተለያይተናል ማለት አይደለም። ያ ማለት ምን ማለት ነው? መቼም ይዘሽው ማህተብ ታስመጭበታለሽ አይደል? ከዛ ፍርድ ቤት ተቀጥረሽ ነው እኔ የምመጣው።
ያው ግዴታ ነው መግባት አለበት። አዎ
ምናልባት ካላወቅሽ ልንገርሽ ብዬ ነው።
እሱማ ይኸውልህ መጥሪያም ጭምር አለው ተፈርሞበታል።
ከነገ ወዲያ እንዴት ነው የምትሄጂው ታዲያ?
ዛሬውኑ ነገሩን አስገባለሁኝ ዛሬውኑ።
እኮ ከነገ ወዲያ እንዴት?
ምክንያቱም ሲጀመር እኔ ዛሬ ባላስገባ አንተም ወደ ፍርድ አልቀረብክም፣ ምንም ነገር አላደረግም። ህግ መምጣቱ አይቀርም፣ ፖሊስ መምጣቱ አይቀርም። ምክንያቱም መጥሪያ ስላስገባሁኝ ገባ መምጣቱ አይቀርም። ዛሬ መምጣቱ አይቀርም ነበረ። ነገር ግን ከመምጣታቸው በፊት እኔ ቀድሜ ያስገባለሁኝ፣ ክሴን አነሳለሁኝ፣ ማህተብ ይመታበታል፣ አለቀ። ምንም የሚያቆይም process አይኖርም። የምንገናኝበት መንገድ ደግሞ አንተ አባት ነህ፣ ስለዚህ ልጅህን ማግኘት ትችላለህ። ከኔ ጋር ግን ምንም አይነት የሚያገናኘን ጉዳይ አይኖርም። ገባ? ምናልባት በልጃችን ጉዳይ ልንገናኝ እንችላለን።
ያኔ እንገናኛለን። ከዛ ውጭ ግን ምንም አይነት የሚያገናኘን ጉዳይ አይኖርም።
ሩታ
ይህንን ነገር ስለተስማማ እኔም በእኔ በኩል በጣም ደስተኛ ነኝ። በቃ ከዚህ በኋላ ምንም አይነት ነገር ለማድረግ ባሞክር ደስ ይለኛል።
እንደዛ ሳይሆን እኮ እነዚህ ሰዎች እኮ አንድ የሚያደርጋቸው ብዙ ነገሮች አሉ።
አውቃለሁ ማለት ግን የማይሆን ነገር ነው። በቃ ከዚህ በኋላ ምንም አይነት ነገር ባያደርግ ደስ ይለኛል።
አሁንም እድል አለ፣ አትሳሳች። አሁንም እድል አለ። የመጨረሻዋ ቀን ላይም ብትሆኚ እድል እንዳለ እንድታምኚ ይፈልጋል። አሁንም እንድትመለሺ፣ አሁንም ነገሮች እኔ እንደዚህ አልጠብቅሽም ሩታ። ማለት የዚህን ያህልንም ጨካኝ እንደሆንሽ አላውቅም።
እስከ ዛሬ የነበረውን እድል
አንዳንድ ጊዜ ነገሮች እንድትጨክን ያደርጉሃል። ሁኔታዎች አንተን በጣም ሊቀይሩ የሚችሉበት ሁኔታ
እኮ አውቃለሁ ሩታ፣ ግን ይሄ የሚያስጨክን ነገር ነው። እንደዚህ ነው የተስማማ ነው፣ እንደዚህ ነው ያወራ ነው
አልነበረም
እኮ። ዛሬ ላይ ምን ተገኘና ምንድን ነው የሚቀየረው? ሩታ ሌላ ሰው ሆንሽብኝ፣ የማላውቀው ሰው
ነገር።